ኢትዮጵያውያን ለኢትዮጵያ ሽብር ስጋት አይደሉም የሚለው ከጠላትና ከይሆናል ጠላት ትንተና ውጭ ነው። እስካሁን ዓለም ላይ የተፈጸሙ ሽብሮች የአሜሪካኑን ጨምሮ ከዜጎች ትብብር ውጪ የተፈጸመ ጥቃት የለም። ትብብሩ ደረጃው ሊለያይ ይችላል። አንዳንዱ ቅድም ሲገለጽ እንደነበረው ቤት በማከራየት ሊሆን ይችላል። አንዳንዱ company ደግሞ ፓይለት እንዲሆኑ በማስተማር ሊሆን ይችላል። ገንዘብ ከመደገፍ በእቅድ እስከ መሳተፍ ጭምር ሁሉም ሀገር፣ እንግሊዝ የነበረውም ጥቃት፣ ኬንያ የሚደረገው ጥቃት፣ ኢትዮጵያ የሚደረገው ጥቃት ዜጎች በተለያየ ደረጃ ይሳተፋሉ። ስለዚህ ህግ ሲወጣ አንድ በውስጥ ያለ ሁኔታ ይዳስሳል፣ ሁለተኛ ከባቢ ሀገራት ይዳስሳል፣ ርቆም የዓለም ተጨባጭ ሁኔታ ይዳስሳል። የዚህ ሀገር ፖለቲካ ችግር ሁልጊዜ ችግር የሚፈጥረው የተገኘውን መድረክ ሁሉ ከሀገር ሰላምና ደህንነት ነጥሎ ያለማየት ነው። የሽብር ህጉን በሚመለከት የቀረቡ መሰረታዊ ሀሳቦች አሉ። አንደኛ፣ ያለን የወንጀለኛ መቅጫ ህግ የማያቅፋቸውን ህጎች ክፍተት እያዩ ማውጣት የምክር ቤቱ ግዴታ ነው። ወንጀለኛ ህጉ የሚመልሰውን ህግ ነው ያወጣችሁት የሚባል argument ሲመጣ ለንግግር ይመቻል። ሁለተኛ፣ ያለንበት ቀጠና ለሽብርተኝነት የማይመች ሆኖ ሳለ እንደሚመች ስላችሁ ነው ህጉን ያወጣችሁት የሚል ክርክር ካለም መከራከር ይቻላል። ህጉ ሲወጣ ታሳቢ ያደረጋቸው ነገሮች ያለንበት ቀጠና፣ ያለው የህግ ክፍተት፣ የዓለም experience ነው። ህጉ ከወጣ በኋላ የመንግስት ሚና አሸባሪ የሚላቸውን ኃይሎች መክሰስ ነው። የሚፈርደው የፍትህ ስርዓቱ ነው።
አሁን ሚኒስትር መሆን የሚቻለው የኢትዮጵያን ሕዝብ መዝሙር መዘመር ነው ቢባል ብዙ ሚኒስትሮች ይወድቃሉ ብዬ አስባለሁ። ጭብጨባው ትክክለኛነቴን የሚያመላክት ይመስለኛል። ስለዚህ በኢትዮጵያ ሕዝብ መዝሙር ውስጥ ብዙ ነገሮች አሉ። በኢትዮጵያ ሕዝብ መዝሙር ውስጥ አንድነት አለ፣ የብሔረሰብ እኩልነት አለ፣ ባንዲራ አለ፣ የጋራነት አለ፣ መቻቻል አለ፣ መከባበር አለ፣ ሃይማኖት አለ። ስለዚህ ይህን የምልበት ያለ ምክንያት አይደለም። በእርግጥ ሐኪም ብዙ አይናገርም፣ ግን እኔ እናገራለሁ እድሉን ካገኘው ብዬ ነው።
የእኛ ፓርቲ አንድነት ዘመቻ ከፍቷል በጸረ ሽብር ህጉ ላይ። ይሄ ግልጽ ዘመቻ ነው። ዘመቻው ጸረ ሽብር ህጉ አሸባሪ ነው፣ ያሸብራል ነው እያለን ያለ ነው። Intent ኡ ምንድን ነው ሲባል ሰዎች actively involve እንዳያደርጉ በፖለቲካ ማሸማቀቅ ነው የሚል። አሁን ባለን ተጨባጭ fact ዘመቻ የጀመርንበት ምክንያት የአሸባሪነት ህጉ ሰለባ እያደረገ ያለው really ቦምብ ይዘው የሚያፈነዱ ወይም ቦምብ ይዘው ለማፈንዳት ያቀዱ ሰዎችን አይደለም። እኛ አንድ የአልቃይዳ አባል ተይዞ፣ የኦነግ አባል ተይዞ ወይም ደግሞ any በእንትን የተፈረጁት ውስጥ ተይዞ ቦምብ ሲያፈነዳ ተይዞ ይሄ ሰውዬ ለምን ተያዘ እና ለምን ተቀጣ ብለን አናውቅም። ግን really እስክሪፕቶ ይዘው የሚታገሉ ሰዎችን ግን ይዞ የሚያስር ከሆነ ይህንን ህግ መታገል ያስፈልጋል ብለን እናስባለን። አንድ ሰውም የተገደለበት ጉዳይ በግል ቂምም ሊሆን በሚችል ጉዳይ የአሸባሪነት ድርጊት አድርጎ ወደ ጽንፍ የመውሰዱ አዝማሚያ አሸባሪነት የሚለውን ቃል really weight ኡን እያሳጣው መጥቷል የሚል እምነት ነው ያለኝ። አሁን ባለው ሁኔታ በእኛ እምነት ታስረው የሚገኙት ሰዎች ለሰላም የሚዘምሩ ናቸው፣ ጀግኖች ናቸው ብለን ስንል እነዚህን መደገፍ ራሱ አሸባሪነት ነው እያላችሁ እያስፈራራችሁ ነው። የተከበሩ አቶ ሽመልስ እዚህ ውስጥ አላየኋቸውም ዛሬ። ሻይ መጠጣት፣ እንደዚህ ማድረግ፣ እንደዚህ ማድረግ ምናምን እያሉ የሚያስፈራሩን ነገር አለ። ይሄ ሁሉ ሽብርተኝነትን መደገፍ ነው እየተባለ ነው። እና ምናልባትም አሸባሪ ተብለው የታሰሩትንም ሰዎች ሄደን እስር ቤትን መጠየቅ ሽብርተኝነትን እንደ መደገፍ ነው ልንባል ከሆነ ይሄ ሊነገረን ይገባል። ብትሉንም እንጠይቅና ሽብርተኝነትን መደገፍ በሚለው እንታሰራለን እንጂ እንትን ምንተወው ጉዳይ አይደለም።
ሆን ብሎ ወይም በ negligence ሰዎች የሚያበረታቱ ሽብርተኝነት እንዲፈጽሙ የሚያበረታታ ስራ መስራት ማተም፣ ማሳተም፣ መግለጽ፣ ይሄን የሚፈጽሙ ሰዎች ጀግኖች ናቸው ብሎ መናገር ጭምር ወንጀል ነው። ይሄ ብዙ ጊዜ አንዳንድ ሰዎች ከመናገር ነጻነት ጋር አያይዘው ያነሱታል። የመናገር ነጻነት መብት ፍጹም አይደለም።
በዚህ ላይ አንዲት ሽብር ምን ያህል አደጋ እንደምታደርስ አይተናል። ዋቢ ሸበሌን አይተናል። ትግራይ ሆቴልን አይተናል። ብዙ ቦታዎችን አይተናል። በሐኪምነቴ በማከም አምናለሁ። በሐኪምነቴ ግን ከሁሉ በላይ በመከላከል አምናለሁ፣ የተከበሩ ሰብሳቢ። ስለዚህ እንደ መከላከል ርካሽ ነገር የለም።
አንዱ ያው እያንዳንዱ ዜጋ ቤት ሲያከራይ፣ ቦታ ሲያከራይ፣ መኪና ሲያከራይ በ24 ሰዓት ለፖሊስ መንገር እንዳለበት፣ የውጭ ዜጋ በሆነበት ሰዓት ደግሞ ፓስፖርትን ኮፒ በማድረግ መስጠት እንዳለበት ያስቀምጣል። ይህን ህዝቡ በስፋት ማስረዳቱ አስፈላጊ ነው የሚሆነው።